ሰምታችኋል። ኦሮሚያ የገባው የህወሓት ታጣቂ ሸኔዎችን እርስ በእርስ አዋጋ። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ውድ የሰሞነኛ ቤተሰቦች፣ መቼም የሸኔንና የህወሓትን ያልተቀደሰ ጋብቻ ከሰማችሁ ቆይታችኋል። የህወሓት ታጣቂዎች ኦሮሚያ ውስጥ ስለመገኘታቸውስ ሰምታችኋል? ይህ የህወሓት ታጣቂ ሸኔዎችን ለሁለት ከፍሎ እርስ በርስ እያፋለመ ስለመሆኑስ? መቼም ይህ የህወሓት ስራ ሳይሆን የኢትዮጵያ አምላክ ስራ ነው የሚል አይጠፋም። የህወሓት ታጣቂዎች በሸኔ ማሊያ ኦሮሚያ ውስጥ ሲዋጉ መያዛቸውንስ ሰምታችኋል? የሸኔ ታጣቂ የህወሓት ሰው ሲመራው እንደነበርም ተረጋግጧል። ይህ ጉዳይ የሸኔን ታጣቂ እያመሰው ይገኛል። ጉዳዩ ከቁጥጥር ውጭ መውጣቱን ተከትሎ የሸኔ ታጣቂዎችን ወደ ለየለት የእርስ በእርስ ጦርነት ውስጥ አስገብቷል። የሸኔን ጦር ሲመራ የተያዘው የህወሓት የጦር ሰው ማን ነው? ሸኔን ለሁለት ከፍሎ ያዋጋበትስ ምክንያት ምንድን ነው? በተጋቡ ማግስት ህወሓትና ሸኔን ያጨቃጨቀው ጉዳይስ ምንድን ነው? እስከ ፍጻሜው ድረስ አብራችሁን ቆዩ። ዝናብ ባለበት መብረቅ፣ ግጭት ባለበት ህወሓት አይጠፋም። እሳትም ውሃ ህወሓትም ሰላም ይፈራሉ። ኦሮሚያን የደም ምድር ሲያደርጉ የኖሩት ህወሓትና ሸኔ ዛሬ መልሰው የርኩሰት ጋብቻ መፈጸማቸውን ይፋ ካደረጉ ሰንብተዋል። ጋብቻቸውን በግልጽ ከማወጃቸው በፊት በወለጋ፣ በአርሲ፣ በባሌ፣ በቡራዩና በሌሎችም የኦሮሚያ አካባቢዎች የእነዚያን ንጹህ የኢትዮጵያውያን ልጆች አንገት የቆረጡት እኚህ አሸባሪ ቡድኖች ስለመሆናቸው ጥርጥር የለውም። ጋብቻቸውን የሰሙት ኢትዮጵያውያን ድሮም አጋንንት ለሰይጣን ይታዘዛሉ ብለዋል። አጋንንቱ ሸኔ ለሰይጣኑ ህወሓት ታዘዘ ማለት ነው። ካላቸው አፈጣጠር አቋምና ባህሪ አንጻር ጋብቻቸው የተመሳሳይ ጾታ ወይም የግብረ ሰዶም ነው ያሉም አሉ። አሁን ኦሮሚያ የገባው የህወሓት ታጣቂ ሸኔዎችን እርስ በርስ አዋግቷል። ነገሩ እንዲህ ነው። በአሁኑ ጊዜ በምዕራብ ወለጋ የሸኔ አሸባሪዎችን የሚመራው ወዲ ወረደ የሚባል የህወሓት ሰው መሆኑ ታውቋል። ይህ ሰው የሸኔን ወታደሮች በማታለል ለህወሓት ዓላማ እያዋጋቸው ይገኛል። ይህ በስሚ ስሚ የመጣ መረጃ ሳይሆን ትክክለኛና የተረጋገጠ ነው። በምዕራብ ጉጂ ሰሞኑን ከተደመሰሱት 42 ሸኔዎች 30ው የህወሓት ታጣቂ እንደነበር ተረጋግጧል። የኦሮሚያ ብልጽግና ፓርቲ ህዝብ ግንኙነትን የሚመሩት አቶ ታዬ እንዳስታወቁት ሰሞኑን ብቻ የኦሮሚያ ፖሊስና ሚሊሻ ከተደመሰሱት በተጨማሪ ከ50 በላይ የህወሓት ታጣቂዎችን ማርኳል። ኦሮሚያ ክልል የገባው የህወሓት ታጣቂ ከኦነግ ሸኔ ጋር በመተባበር በርካታ የኦሮሚያ ወጣቶችን ወደ ትግራይ ለመላክ ዝግጅት እያደረገ እንደሚገኝ መረጃዎች ያመላክታሉ። ይህ ጉዳይ የሸኔ ታጣቂዎችን ለሁለት ከፍሎ እርስ በርስ እንዲዋጉ ያደረገ ሲሆን የበርካታ ታጣቂዎች ህይወትም አልፏል ተብሏል። ላለፉት 3 ዓመታት በኦሮሚያ የንጹሐንን ህይወትና ንብረት ሲያጠፋ የነበረው ሽብር በሸኔ ሽፋንነት በወያኔ የተመራ ነበር አስብሏል። በእርግጥ የሁለቱም ዓላማ አንድ ነበር። ጠላቴ የሚሉትን አንድ ህዝብና መንግስት ማጥፋት ነበር። ለዚህም ሸኔ ኦሮምኛ የሚናገር ህወሓት ነው ይባላል። የሸኔና የወያኔ ጥምረት ግልጽ ከሆነ ወዲህ የሸኔ ታጣቂዎች እርስ በርስ መገዳደል የጀመሩ ሲሆን በርካታ የሸኔ ታጣቂዎች ጥምረቱን ተቃውመዋል ተብሏል። የጌታቸው አሰፋ ምልምል ሸኔዎች ተቃዋሚ የሸኔ ታጣቂዎችን በህወሓት ምክር አፍነው እየገደሉ እንደሚገኙ ተረጋግጧል። ነገር ግን ጉዳዩ ከቁጥጥራቸው ውጪ በመሆኑ ወደ ለየለት ፍልሚያ ውስጥ ገብተዋል። የኦነግ ሸኔና የህወሓት ጋብቻ ሁለቱንም ያጠፋል ሲባል የነበረ ሲሆን እውነትነቱን እያረጋገጠ ነው። የግጭቱ ዋና ምክንያት ዓላማ ቢስ የሆኑትን የሸኔ ታጣቂዎች ሰርጎ የገባው የህወሓት ኃይል ለራሱ ዓላማ ልጠቀም ማለቱ ነው። ከዚህ በተጨማሪ አንዳንድ የሸኔ ታጣቂዎች ህወሓት እኛን ሲገርፍ ሲያስርና ሲገድል ኖሯልና የጋራ ጠላት ቢኖረንም ከሱ ጋር ጥምረት መፍጠር አያስፈልግም በማለታቸው ነው። በጃልመሮ የሚመራው የሸኔ አመራር ጥምረቱን በፖለቲካ ውስጥ ቋሚ ጠላት የለም በሚል አቋም ጥምረቱን የፈጠረ ሲሆን ታጣቂዎቹ ግን ህወሓት ቋሚ ጠላታችን ነው በማለት አምፀው ከጅምሩ ደም እየተፋሰሱ ነው። ኦነግ ሸኔ ካፈጣጠሩ ጀምሮ የሎሌነት መንፈስ የተጋባበት ማንም የኢትዮጵያ ጠላት እየመጣ የሚጭነው ጋሪ እንደሆነ ታሪኩ ያስረዳል። ህወሓት ደርግን ለመጣል በወቅቱ ከኦነግ ጋር ህብረት ፈጥሮ ነበር። ይሁን እንጂ ደርግ ከወደቀ በኋላ ቁራጭ ስልጣን የጠየቀውን ኦነግ ህወሓት ከዚህ ጥፋ ብሎ ወደ በቀለበት ጫካ አሳዶታል። የኦሮሚያን ህዝብም እንደሌላው ህዝብ ህወሓት ሲገርፈው እንዲኖር መርህ አልባው ኦነግ ሰፊ ድርሻ ነበረው። ከዚያ በኋላ ህወሓት የኦሮሞን ህዝብ በዙሪያው ካለው ህዝብ ጋር በማጋጨት ሲያናክሰው ደም ሲያቃባው ኖሯል። በኦነግ ስም 30 ዓመት የኦሮሞን ህዝብ የፍጥኝ አስሮ ገርፏል። ይህንን ያስታወሱ የሸኔ ታጣቂዎች ላይ በህወሓት ትዕዛዝ እንዲረሸኑ ተወስኖባቸው ራስን የመከላከል ውጊያ ውስጥ መግባታቸው ነው የተነገረው። አሁንም ድረስ ህወሓት ኢትዮጵያን ለማፍረስ የሚንቀሳቀሱትን ታጣቂ ቡድኖች የሚመራው ራሱ እንደሆነ መረጃዎች ያመላክታሉ። የቅማንት ኮሚቴ በማለት ራሱን የሚጠራውንና በተደጋጋሚ በጎንደር ዙሪያ ጥቃት ሲፈጽም የኖረውንና አሁንም እየፈጸመ የሚገኘውን ቡድን ከውስጥ ሆኖ በማደራጀት፣ በመምራትና በማስታጠቅ ሲሰራ እንደቆየ ይታወቃል። ህወሓት ኢትዮጵያን ለማፍረስ ሲኦል መግባት ካለብን እንገባለን ባለው መሰረት ከጉምዝና ከሱዳን ታጣቂዎችም ጋር ህብረት በመፍጠር በቤንሻንጉል ክልል መተከል ዞን ሰርጎ በመግባት ጥቃት ለማድረስ ሲሞክር እንደቆየም ይታወቃል። እንዲያውም ከሰሞኑ በሱዳን በኩል በመግባት በቤንሻንጉል ጉሙዝ ሽብር ለመፍጠርና በንጹሐን ዜጎች ላይ ጥቃት ለማድረስ ልክ እንደ ኦነግ ሸኔ ሁሉ በህወሓት ሰዎች የተመራ ከ170 በላይ ታጣቂ መደምሰሱንም እናስታውሳለን። በህወሓት የተመሩት የጉምዝ፣ የሸኔና የሌሎች ታጣቂዎች በመተከል ዞን ጉባ ወረዳ አልመሃል አካባቢ ሽብር ለመፍጠርና በንጹሐን ዜጎች ላይ ጥቃት ለማድረስ ሲንቀሳቀሱ እንደነበር የቤንሻንጉል ክልል ሰላም ግንባታና ጸጥታ ቢሮ ያስታወቀ ሲሆን ይህ ኃይል የህወሓት ሌላ ክንፍ እንደሆነ ተነግሯል። በተለይም ዋና ዓላማው የግድቡን ግንባታ ማስተጓጎል እንደሆነ መነገሩም ይታወሳል። እስከ ትላንት ድረስም የመከላከያ ሰራዊት፣ የፌዴራል ፖሊስ፣ ከክልሉ የጸጥታ አካላት እንዲሁም በክልሉ ከሚገኙት የደቡብ፣ የጋምቤላና የሲዳማ ክልሎች ልዩ ኃይል አባላት ጋር በመቀናጀት በተወሰደ እርምጃ ከ170 በላይ የሚሆኑ ህወሓት መር የጸረ ሰላም ኃይሎች ተደምስሰዋል። የቆሰሉና የተማረኩም እጅግ ብዙ እንደሆኑ ተነግሯል። እነዚህ ኃይሎች በሱዳን ድንበር በኩል በመግባት በመተከል ዞን የህዳሴ ግድብ መገኛ ጉባ ወረዳ አልመሃል ቀበሌን እንደ ማዕከል ተጠቅመው ወደ ግድቡ የሚደረገውን የእንቅስቃሴ መስመር በመቁረጥ ስራውን ለማስተጓጎል ዓላማ እንደነበራቸውም ተነግሯል። የህዳሴ ግድብ ስራውን ከማስተጓጎል ባለፈ በክልሉ ሽብር በመፍጠር በንጹሐን ዜጎች ላይ ጥቃት የማድረስ ዓላማ እንደነበራቸውም እንዲሁም አልመሃልን ማዕከል በማድረግ ወደ አማራ ክልል ለመንቀሳቀስ ዝግጅት እንደነበራቸው ቢሮ ገልጿል። በተወሰደው እርምጃ ከተደመሰሱት የጸረ ሰላም ኃይሎች መካከል ከ16 በላይ የሚሆኑት የህወሓት አባላት መሆናቸው ህወሓት ሌሎች ታጣቂዎችን ምን ያህል እየመራ እንደሚገኝ ያረጋገጠ ሆኗል። ሸኔ ድሮም ልዩነቱን አፈሙዝ ለመፍታት በመሞከር የሚታወቅ ሲሆን አሁን በህወሓት ጣልቃ ገብነት የተነሳው የእርስ በርስ ግጭት ሌላ ትንሽ ቡድን ሊወልድ አሊያም ሸኔ የተባለውን አሸባሪ ይዞት ሊጠፋ ይችላል እየተባለ ነው። የሽብር ቡድኖች ሁሉ አለቃ የሆነው ህወሓት ከሞት ዋዜማ ላይ ቆሞ ይገኛል። ህወሓት ሲቀበር ኢትዮጵያን ለማፍረስ የተነሱት ቡድኖች ሁሉ ንፋስ እንደገባው ዱቄት እንደሚበተኑ አያጠራጥርም። ህወሓት የታጣቂዎች ሁሉ አናት ነው። መንግስት በአሁኑ ሰዓት ህወሓትን እየደመሰሰ ይገኛል። እንደ መረጃዎቹ ከሆነ እስካሁን ድረስ መንግስት በሙሉ አቅሙ እያጠቃ አይደለም። ማጥቃት ገና አልተጀመረም። አሁን በህወሓት ላይ እየተደረገ ያለው በስካርና በጡዘት የሚነዳውን ኃይል ማቆም፣ አቁሞ መክበብ፣ ከቦ ማድቀቅ ነው። የገባው እንዳይወጣ፣ የወጣው ደግሞ እንዳይገባ ነው። ኃይል ተሰባስቦ ማጥቃት ሲጀመርማ የሚፈረጥጥ እንጂ የሚያዘግም እንኳን አይኖርም። መንግስት በህወሓት ላይ የ Venus fly trap የውጊያ ስልት እየተጠቀመ ይመስላል። Venus fly trap እንደ ራዳር ክብ ቅርጽ ያለው አስገራሚ አትክልት ነው። በቅጠሎቹ ላይ ሁለት ከንፈሮች አሉት። በእያንዳንዱ ከንፈር ላይም እንደ ጥርስ የተደረደሩ እሾሆች አሉ። ይህ ጨዋ መሳይ አትክልት እንደሚታሰበው ጨዋ አይደለም፣ ቆፍጣና ወታደር ነው። ዝንቦችና ነፍሳት እየተክለፈለፉ መጥተው ላዩ ላይ ሲያርፉ ቀስ አድርጎ ጥርሶቹን ይከድንና መውጫ ያሳጣቸዋል። ቀዥቃዣዎቹ ነፍሳት አንዴ ከገቡ አይወጡም። የሲኦል በር ያለው ጉደኛ አትክልት ነው። የህወሓት መንጋም በ Venus fly ስልት ጥርስ ውስጥ ገብቶ እየቀረ ነው። ያውም ገና ማጥቃቱ ሳይጀመር። ማጥቃቱ ሲጀመርማ በአቦ ሸማኔና በጥንቸል መካከል ያለ የአደን ትርኢት ማየታችን አይቀርም እየተባለ ነው። የህወሓትና የሸኔ ህብረት የትም የማያደርስና እንዲያውም ለኢትዮጵያ አንድ ላይ ደርቦ ለመምታት እድሉን የሰጠ ሆኗል። ህወሓት ሲቀበር ሸኔ ተጠቅልሎ ይወድቃል። የጉምዝ ታጣቂዎችም ጠቅልሎ ይጠፋሉ። ሁሉም የኢትዮጵያ ጸሮች መውጊያቸውን ያስቀምጣሉ። ሀገራችንም ሰላም ትሆናለች። ይህንን ቀን ያሳየን። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። አበቃን። ፈጣሪ ኢትዮጵያን ይጠብቅልን። መልካም ጊዜ።